አንተና እናት አባትን ማጣላት የምትፈልግ ከሆነ ቀይ ግጫት እሷን፣ خلاص እንዳገባ ሌላ ማግባት ትችላለህ እኮ። ስለ ልጅህ ብቻ አስብ። እሷን ደግሞ ቀይ ስጣትና ትኑርበት ሄዳ ከሌላ ጋር ተጋብታ ሌላውን እንትን ትበል፣ ችግር የለውም። አንተ ግን ከእናት ከአባትህ መለየት የለብህም። ስለዚህ ሚስቶችን መምረጥና ባሎችን መምረጥ ያስፈልጋል የምላችሁ ለዚህ ነው። የማትመርጥ ከሆነ እንዲህ ያለች ሚስት ነው የምታጋጥምህ። የማትመርጪ ከሆነም ቅድም ያልኩሽ ባል ነው የሚያጋጥምሽ። ፌስታሉን ቤት ውስጥ ሞልቶ ስትመጪ ቤቱ ራሱ ፌስታል መሸጫ ነው የሚመስለው፣ ሱቅ ነገር ፌስታል ጅምላ ውርዶ በእንትን የሚሸጥ የለም በችርቻሮ፣ እነሱ ነው የሚመስለው ቤቱ። እንደዚያ ያለ ቤት የማትፈልጊ ከሆነ ባልሽን ምረጪ። መጀመሪያ መምረጥ አለብሽ። ምርጫ ላይ የተበላ ሰው ተበልቷል። خلاص ይሄን አመጣችሁ ደግሞ ያስቀኛል። ይሄ ኮፍያ ደግሞ በጣም። ስለዚህ ባካችሁ ስለ ትዳር ጉዳይ ሲነሳ ምርጫ በጣም ትልቅ ነገር ነው። ምርጫ ምርጫ ስል ደግሞ የመንግስት እንትን እንዳይሰማ ስለ እናንተ እያወራሁ አይደለም። እኔ ስለ ባልና ስለ ሚስት ጉዳይ ነው። ሰላም እፈልጋለሁ። እሺ፣ ሪዝቅን ለማብዛት ይላል ሰባተኛው። ሪዝቅን ለማብዛት አንደኛ ነገር ወደ አላህ መቅረብ በጣም ትልቅ እንትን ነው። ኦ ያልተናገርኩት ነገር ቅድም፣ እስቲ አንድ ነገር ልበላችሁ። ሴቶች እህቶቻችን በጣም ብር ትወዳላችሁ ይባላል። እኛ እንደሰማነው ነው። ህፃን ከነበርንበት ሰዓት ጀምሮ እስከ እድገቴ ድረስ እኔ የማስታውሰው ሴት ብር ትወዳለች ምናምን ሲባል ነው። ይሄ ደግሞ እስከማውቀው ድረስ ሴት ፍቅር ነው የምትወደው እስከማውቀው ድረስ፣ والله أعلم። እስቲ አንድ ነገር ልበላችሁ። የእናንተ ኑሮ ከእጅ ወደ አፍ ሆኖ መጀመሪያ ላይ የነገርኳችሁን ባል፣ ደስ የሚለውን ባል ወይ ደግሞ የሚኖርላችሁን ባል አላህ እንዲወፍቃችሁ ነው የምትፈልጉት ወይስ ትልቅ ባለሀብት ምናምን ሆኖ ሰውየው ወይ ደግሞ ባለሀብት ሆናችሁ እናንተም የሚያስቸግረው፣ ፌስታሉን ቤት የሚከምረው እንደዚህ አይነት ባል ነው የሚሻላችሁ?
ይደመጥ። Share አድርጉት።
የትኛው ነው የሚሻላችሁ? ብር አጠሉም አውቃለሁ፣ ግን የትኛው ነው የምታስቀድሙት? ከብርና ደስተኛ የሆነን ኑሮ እንደዚህ አሁን የተናገርኩትን ኑሮ ከመምራት? የመጀመሪያውን ነው ወይስ ሁለተኛውን ነው? መጀመሪያ ላይ ያልኳችሁ ባል በጣም መልካም ባል፣ ስራ ሰርታችሁ ስትገቡ ቤቱን አስተካክሎ የሚጠብቃችሁ፣ በጣም የሚወዳችሁ፣ የሚሳሳላችሁ፣ እናንተ ደውላችሁለት ቀጠሮ ይዛችሁ ከሱ ጋር ብር ልካለሁ ምናምን ብላችሁ አገር ቤት ብር ለመላክ ፈልጋችሁ ወይ ደግሞ የሆነ ነገር አብራችሁ እየሰራችሁ ነው፣ አገር ቤት ላይ ቤት ነገር እየገነባችሁ ነው። ቀጠሮ አብራችሁ ይዛችሁ ሲደውልልሽ ብሩን አስገባሽ የማይልሽ፣ ላ ሲደውልልሽ "Hello حبيبتي፣ እንዴት ነሽ? ሰላም ነሽ? ትንሽ ዛሬ ደክሞኛል፣ ምን ሆንሽብኝ?" ምናምን ብሎ የሚጠይቅሽ፣ ሌላ ነገር እንትን ከማለት ይልቅ ስለ ራሱ ሳይሆን ስለ አንቺ የሚኖር ያ ባል ነው የሚሻልሽ? ኑሮው ከእጅ ወደ አፍ የሚባለው normal ኑሮ ሆኖ ያ ባል ነው የሚሻልሽ ወይስ ባለ ሀብት አግብተሽ እድሜ ልክሽን የሚነዘንስሽ ወይ ደግሞ የሚያስቸግርሽን ባል እሱን ማግባት ነው የሚሻለው? ስለዚህ ብር ይገኛል። ይሄን ነው የምላችሁ። ወላሂ የብር ጉዳይ ሲነሳ እኔ አሁን በዛ ነው የማምነው። ብር ይገኛል። ባል ምረጡ የምላችሁ ለዚህ ነው። ልክ እንደዚሁ ደግሞ ሌላ ነገርም ላምጣላችሁ በዚህ አጋጣሚ። አሁን ላይ ከብር ወደሆነ ነገር shift እያደረገ ነው የባል ፍለጋ፣ ወይ ደግሞ ለባል የሚሰጠው ቦታ ከብር ወደሆነ ነገር shift እያደረገ ነው። ወደ ምንድን ነው shift እያደረገ ያለው አሁን ላይ? ወደ እውቅና ወይ ደግሞ popularity ማለት ነው። አንድ ሰው ታዋቂ ከሆነ፣ በጣም ብዙ ሰዎች ከወደዱት፣ በጣም ብዙ ሰዎች የሚከተሉት ከሆነ፣ ብዙ ሰዎች የሚያጨበጭቡለት፣ የሚፈራልኝን ማለት አላህን በእኔ ላይ የሚፈራን ሰው፣ በእኔ ጉዳይ ላይ አላህን የሚፈራ፣ አላህን የሚጠነቀቅ፣ እንዲህ ያለን ሰው አላህ ይወፍቀኝ ብላችሁ ዱዓም እያደረጋችሁ ልፉ። ሰው ደግሞ ስለተናገረ ይኖራል ማለት አይደለም። ብዙውን ጊዜ motivational speaker ኦች እዚህ ጋር ወጥቶ ምንም ነገር መሆን ትችላለህ፣ መሆን የማትችለው ነገር የለም እዚህ ዓለም ላይ ሁሉም ነገር ብሎ ይናገር ይናገርና ልክ ቪዲዮን ሲያጠፋው video game ኡን ያበራዋል። እዚህ ጋር መቅረጹን ሲያጠፋ video game ኡን፣ video game እኮ ስራ ሆኖ እኮ አይደለም፣ ይሄ የተመታ ነገር እኮ ነው። Video game ሰዓት ማባከኛ እኮ ነው። ጊዜህን በትክክል ከተጠቀምክበት የትም ቦታ መድረስ ትችላለህ ብሎ ቪዲዮን ልኮ post አድርጎ ወደዚህ ተመልሶ video game ነው የሚጫወተው። Motivational speaker ኦች በአጠቃላይ ባልልም እንኳ አብዛኞቻቸው የሚኖሩት ኑሮ የተመታ ኑሮ ነው። ራሱ የተመታ ኑሮ እየኖረ ከዚህ ጋር መጥቶ አንተ ደግሞ ምርጥ ኑሮ እየኖርክ፣ ዶክተር ሆነህ አገርን እያገለገልክ፣ አገርን እየጠቀምክ ይፈላሰፍብሃል። ስለዚህ ተፈላሳፊዎችም ያን ነገር ያደርጋሉ ማለት አይደለም። እዚህ ጋር ተቀምጦ የሚናገር ሰው በሙሉ ያን ነገር እያደረገ ነው ማለት አይደለም። ያን ነገር ተረዱ። እቺ ነጥብ ያዟት በደንብ አድርጋችሁ።
ስለዚህ ስለ አላህ ጉዳይ በተናገረ ቁጥር አንድ ሰው እውነት ነው ያን ነገር ሊተገብረው ይችላል። ወላኪን የግድ ያን ነገር ይተገብረዋል ማለት አይደለም። አላህ የሰሙትንና የተናገሩትን የሚጠቀሙት ያድርገን። አላህ ሰላም ይስጣችሁ። ቤተሰባችሁ ውስጥ፣ ትዳራችሁ ውስጥ አላህ ሰላም ይስጣችሁ። ትዳር ውስጥ በነገራችን ላይ ከምንም ነገር በላይ ወላሂ ልዓዚም ሰላም ይቀድማል። ትዳር ውስጥ ከሰላም የሚበልጥ አንዳችም ነገር የለም። ሰላም ሰላም ነው የሚሰጣችሁ። ሰላም ብር ያመጣል። ሪዝቅ በሚለው ጉዳይ ላይ ነበር ቅድም ስለ ሰላም ጉዳይ ያነሳሁት። ሪዝቅን ለማብዛት ይላል። ሪዝቅ ለማብዛት የግድ ሰላም ሊኖር ይገባል። ሰላም ከሌለ ግን ሪዝቅ የሚባል ነገር ምንም የለም። ከሪዝቆች ሁሉ ትልቁ ሪዝቅ ሰላም ነው። የአእምሮ ሰላም ነው። የሪዝቆች ሁሉ ትልቁ ሪዝቅ፣ ዋነኛው ሪዝቅ ማለት ነው የአእምሮ ሰላም ነው። የአእምሯችሁን ሰላም የምትፈልጉ ከሆነ ደግሞ አላህን ፈርተን ለትዳራችን መልካምን ሰው መምረጥ ግድ ይላል ማለት ነው። ስምንተኛው ሱና ነው ያሉት። አዎ ማግባት ሱና ነው። ሁለት ሶስት አራት ማድረግ ደግሞ ዋጅብነት የለውም። ማግባት እንዲሁም አንዳንድ ሰዎች ላይ ዋጅብ ነው። በነገራችን ላይ የትዳር ጉዳይ ኒካህ አምስቱም አሕካሞች ይገቡበታል። ዋጅብነትም፣ ሙስተሐብነትም፣ ሙባሕነትም፣ መንዱብ ወይ ደግሞ እላ መክሩህ፣ ሙሐረም፣ እነኛ አምስቱም አሕካሞች ይገቡበታል ትዳር ላይ። ትዳር ሐራም የሚሆንበት ሰው አለ። ትዳር ሱና የሚሆንለት ሰው አለ። ትዳር ዋጅብ የሚሆንበት ሰው አለ። ትዳር ሐላል የሚሆንለት ሰው አለ። ትዳር መክሩህ የሚሆንለት ሰው አለ። በሰው አይነት ነው የሚለያየው። አንዳንድ ሰዎች ትዳር አይገባቸውም። ምክንያቱም ለትዳሩ ምንም ብቁ የሆነ ነገር ስለሌላቸው። ብቁነት ማለትም ማለት ነው 5 ሳንቲም የለውም እሷን የሚያኖርበት አንድ፣ ሁለተኛ ነገር ፍላጎትም የለውም። ማለትም እንትን የለውም፣ ፍላጎት የለውም። የወንድ ልጅ ፍላጎት ማለት ነው የለውም። እንዲህ ከሆነ ማግባት የለበትም። እሱ ማግባቱ በእሱ ላይ ሐራም ነው። ሁለተኛው ደግሞ ማግባት ፍላጎቱ የለውም፣ ብር ግን አለው፣ የሚያገባበት ብር አለው። መክሩህ ነው የሚሆነው ነው የሚሉት ዑለሞች። እሱ ማግባቱ ባያገባ ነው የሚሻለው። ምክንያቱም እሱ የሚያገባት ልጅ እኮ ፍላጎት የሌለው ሰው ከሆነ ሐራም ልትሰራ እኮ ነው ተገዳ፣ ወይ ደግሞ ሌላ ነገር ልትመኝ ነው ከእሱ ስር ተቀምጣ ማለት ነው። ያ ነገር እንዳይከሰት መክሩህ ነው ለሱ። እንደሱ ያለችን ፍላጎት የሌላትን ሴት ካላገኘ በስተቀር እንደዚያ ያለችን ሴት ካገኘ ማሻአላህ ጥሩ ነው የሚሆነው። እና እንዲህ እንዲህ ያሉ ነገሮች አሉ። ሱና የሚለው ነገር ከትዳር አሕካሞች መካከል አንዱ ነው እንጂ ሱና ብቻ አይደለም። ዋጅብ የሚሆንበት ጊዜ አለ። ዋጅብ የሚሆነው ማን ላይ ነው ሲባል አንድ ሰው ስሜት ካለው ብር ካለው ወጅቦበታል ማግባት። ገብቷችኋል? ብር አለው፣ የሚያገባበት ስሜት አለው፣ የግድ ማግባት አለበት ያ ሰው። ዋጅብ ነው እንጂ ሱና አይደለም የዚያኔ። ምክንያቱም የማይሆን ነገር ላይ እንዳይወድቅ ማለት ነው። يخاف من نفسه أن يقع في شيء من الفواحش ምናምን ነው የሚሉት ዑለሞች ያን ነገር ሲያስቀምጡ ነገር አለ። ዘጠነኛው ደግሞ ከሞታችን በኋላ አጅር ለማግኘት። አዎ ልጅ ከወለድን በኋላ በልጃችን አማካኝነት አጅር እንዲሄድልን ከሞታችን በኋላ። ይህን ሁላ ደግሞ የምናገኘው ምርጥ ባል ስናገባ፣ ምርጥ ሚስት ስናገባ፣ ልጆቻችንን መልካም አስተዳደግን ስናሳድግ ነው ብዬ ተናግሬ ያለው። ቆሞ ቀር ላለመባል የሚለውን እስኪ የመጨረሻውን ነጥብ፣ የደስ የሚለኝ ነጥብ ስለሆነ ወደ መጨረሻ ላይ ያስቀረሁትም ደግሞ ቆሞ ቀር ላለመባል አንድ ምክር ልስጣችሁ። ቆሞ ቀር ላለመባል የምታገቡ እህቶቻችን አታግቡ። እናንተ ቆሞ ቀር እንዳትባሉ ብቻ እናንተ የምትወልዱት ልጅ አባት አልባ ሆኖ እናንተ ከተፋታችሁ በኋላ ማለት ትፋታላችሁ። መሄድ እኮ አይቻልም። ቆሞ ቀር ለመባል የሚያገባ ሰው መርጦ አይደለም የሚያገባው፣ የሆነ የማይሆን ትዳር ነው የሚመሰረተው። ሲመሰርትም ያንን ከመሰረተ በኋላ አንደኛ ነገር ልጁን ያለንትን ነው የሚያስቀረው። ቆሞ ቀር ላለመባል ሳይሆን ማግባት ያለባችሁ ሐታ ቆሞ ቀር ላለመባል የምትለዋ ነገር ውስጣችሁ ብትሄድም ሰውየውን መምረጥ አለባችሁ። የሚሆንላችሁን ወንድ ካገኛችሁ ሹፍ ሹፍ እዚህ ጋር እውነቴ ወይ ደግሞ ወንድሜ ተመልከት። የሚሆንላችሁን ወንድ ካገኛችሁ፣ የምትሆንልህን ሴት ካገኘ፣ እኔ ማግባት እያሰብኩ ያለው ከ6 ዓመት በኋላ ከ14 ዓመት በኋላ ላ በጊዜ አይደለም መወሰን ያለብህ፣ በሰው ደረጃ ነው። ያ ሰው ለማግባት ይሆናል ወይ? አው ይሆናል። መስፈርቴን በአጠቃላይ ያሟላልኛል፣ ከሐራም ይጠብቀኛል፣ ልጆቼን ያሳድግልኛል በመልካም ነገር ላይ ብለህ የምታስብ ከሆነ አቅሙም ካለህ አግባት። አንቺም እንደዚያው ፕላን አለኝ፣ ፕላን አስቀምጫለሁ፣ የኔም ፕላን እስካሳካ ድረስ አላገባም። ከ10 ዓመት በኋላ ፕላኗን ስታሳካና እሷ ዶክተር ሆና ስትወጣ ባል የሚባለው ባልየው ይጠፋል ማለት ነው። ከዚያ በኋላ ግብ ግብ ውስጥ መግባት ነው። ባል ካላመጣችሁ ሞቼ ይገኛለሁ። ከየት ይመጣል ታዲያ? የዚያኔ ፈልጎሽ እምቢ ያልሽው ከየት ይመጣልሻል ከዚህ በኋላ? ይሄን ያለው ነገር አላህ ይጠብቀን። ሁላችንንም የምንወደውን ደስ የሚለንን ባል አላህ ይወፍቀን፣ ሚስት አላህ ይወፍቀን፣ ወንዶችም ማለት ነው። መስፈርቴን የሚያሟላ ምናምን። አንዳንድ ሰዎች መስፈርት አስቀምጠው ነው የሚጓዙት። 10 መስፈርቶች አሏቸው። ከ10ሩ አንዱ ካላሟላች ይጭሯታል ልጅቷን። እንዴ መስፈርቴን እኮ አታሟላ ምናምን ማለት ይፈልጋሉ። ላ መስፈርት እኮ 10ሩ መሟላት የለበትም እኮ። ከመስፈርቱ ከግማሽ በላይ ያለውን ካሟላ በቂ ነው። በነገራችን ላይ ትዳር ላይ መስፈርት ሲቀመጥ እዚህ ጋር ባሳያችሁ ደስ ባለኝ ነበር። በአውለውያ ነው የሚቀመጠው። ከላይ እስከታችማ በቁጥር ነው የሚቀመጠው። የመጀመሪያው መስፈርቴ አላህን የሚፈራ መሆን አለበት። አዎ አላህን ለሚፈራ 50%፣ አላህን ለመፍራቱ 50%፣ 50 ትጽፊያለሽ እዛ ጋር። ከዚያ በኋላ ደግሞ ሴት ልጅን ለማክበር የሚለው ነገር 20% ከተሰጠው 20%፣ እንዲህ እያለ እያለ በ percent ነው የምታስቀምጪው ነገሮችን። Percent ኡን በአጠቃላይ ጨምቀሽ እዚያ ጋር percentile የምታወጪበትን እንትን ታስቀምጪና percent ኡ percent ተብሎ እንደሚታወቀው ከ100 ነው ወይስ ከ200 ነው ነጥቡ ማለት ነው። ከስንት ነው የሚያዘው የሚለውን ነገር ታስቀምጪያለሽ። ከዚያ ይሄንን ወንድ መገምገም ትይዣለሽ። አንተም እንደዚያው ትገመግማታለህ እህታችንን። እንዴት አድርጌ ቀርቤ ጀንጅኜ ምናምን ነው እንዴ? ላ ጀንጅነሃት አይደለም። ሴት እህቶች አሉ፣ እነሱ እንዲቀርቧት አድርገህ ነው የምታውቃት እሷ ማንነቷን ያን ያለው ነገር። ከዚያ በኋላ ደግሞ ሴቶቻችን እኔ ትዳር አልፈልግም ምናምን የሚሉ አንዳንድ ሴቶች አሉ። ትዳር መጥቶላቸው ብዙን ጊዜ እኔ አልፈልግም፣ ኧረ እኔ እንትን ፕላን አለኝ። የምትኖሪለት ፕላን ከሚባሉት ነገሮች መካከል አንደኛው ትዳር ነው። ለሴት ልጅ አንደኛው ፕላን ትዳር ነው። የመጀመሪያው አላልኩም፣ አንዱ ፕላን ትዳር ነው። ልክ መኖር ሁሉ ፕላኗ እንደሆነው ሁሉ አፍንጫ ረዘመ። የኔን አፍንጫ ነው የእናንተን ነው? የኔን ከሆነ የኔ አፍንጫ ረጅም አይደለም፣ ትንሽዬ ናት። በፊትም እንዲሁ ትንሽ ናት። መነጽር ምናምን ያመልጠኛል በነገራችን ላይ። እና ነጥቡን አስቀምጣችሁ በዚያ ነጥብ ነው ሰውን የምትለኩት። ያንን ነጥብ ከ70 በላይ ካመጣ ማሻአላህ መቅቡል ነው። ከዚያ የቀጠለውን ደግሞ እናንተ ናችሁ የምትሞሉት። ከዚያ ውጭ እኮ አይ ሙሉ ካላመጣ 100 ካላመጣ የምትሉ ከሆነ፣ 100 ካላመጣ የምትሉ ከሆነ ተበልታችኋል። ሙሉ ሰው የምትፈልግ ከሆነ ከራስህ ጋር ነው መጀመሪያ የምትጣላ ይባላል። ምክንያቱም አንተ ሙሉ አይደለህምና። ሙሉ ያልሆነ ሰው ሙሉ ሰው መፈለጉ ትልቅ ስህተት ነው። ሁላችንም ሙሉ አይደለንም። ሙሉ ሰው መፈለግም የለብንም። መፈለግ ያለብን ወደ ሙሉነት የሚቃረብን ሰው። ሙሉነትን ደግሞ ያው መጀመሪያ እንዳልኳችሁ መስፈርቶቻችሁን አስቀምጡ። ከሁሉም መቅደም ያለበት የአላህ ፍራቻ መሆን አለበት። ያን ያለው የምትሉት ነገር ካለ። ወንዶች ውሸታም ናቸው። ወላሂ ዛሬ ከመጥቀስ ከፈለግኳቸው አንዳንድ ለመጥቀስ ከመጣሁላቸው ትላልቅ ነጥቦች መካከል አንደኛው የውሸቱ ጉዳይ ነው። ወንዶች መምረጥ ካለባቸው ነገር አንደኛው የማይዋሽ ወንድ ምናምን የሚል ነገር፣ እሱ ደግሞ ሌላ ጊዜ ነው። አውሳፍ ነው የሚባለው፣ አውሳፍ አይነቶች ማለት ነው። ያንን አውሳፎችን ደግሞ ኢንሻአላሁ ተዓላ ወደፊት የምጠቅስላችሁ ይሆናል። ፈተና ካለቀ በኋላ ተቅሪበን ከአንድ ወር በኋላ በሰፊው የምንገናኝ ይመስለኛል። ሀገር ቤት ከመሄዴ በፊት ማለት ነው። አንድ ሳምንት አካባቢ እዚህ እቆያለሁ። የዛኔ እንገናኛለን። አለበለዚያ ግን ሀገር ቤት ከሄድኩም ያው ኢንተርኔት ኢንሻአላሁ ተዓላ ጸዴ ኢንተርኔት ሊኖር ስለሚችል ከዚያው እንገናኛለን። እዚሁ ባላገኘው ማሻአላህ ማሻአላህ እንኳን ደስ አለሽ። ከባሌ ጋር ተጣልቼ 3 ወር አልፈታም አለ። ብር ፈልጎ ከሆነ አያገኘውም። ብር አትስጪው፣ ፍታኝ በይውና አማክሪው እንትን በይ። በሰላማዊ መልኩ መፈታት ነው የሚሻለው። የት ሀገር ነህ? መዲና ነው ያለሁት። ሰላም ግባ። አሚን አላሁመ። ፀጉር ቀለም መቀባት እንዴት ይታያል? አላውቅም። አስገባኝ። ላ ማስገባት አልችልም። ሰላት ደርሷል እኛ ጋር።